በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡር አባታችን መልአከ ሕይወት ቆሞስ አባ ገብረ ማርያም፣ የዚህ ታሪካዊ ካቴድራል ዋና አስተዳዳሪ፣ ክቡር ወንድማችን ባሕረ መጋቤ ጥበባት መምህር ኃይለ ማርያም ማስሬ የዚሁ ካቴድራል ዋና ጸሐፊ፣ ክቡር መምህራችን፣ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አበው በየማዕረጉ ስማችሁ፣ ምዕመናንና ምዕመናት ሁላችሁም የልዑል እግዚአብሔር ውድ ልጆች በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ ክብሩን እንወርስ ዘንድ ሊምረን ይቅር ሊለን ሊያስተምረን የሰበሰበን የፍቅር ባለቤት የዘላለም አባት የሰላም አለቃ የነፍሳችን ቤዛ የድንግል ማርያም ልጅ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ። ሊቁ ቅዱስ ያሬድ ቤተ ክርስቲያን ሙሉነቷን ለዓለም ያስተዋወቀ፣ እግዚአብሔርን በየሰዓቱ በየደቂቃው በየማይክሮ ሴኮንዱ አመስግና የማይደክማት የማያልቅባት ስንዱ እመቤት መሆኗን ከመላእክት እኩል የምታመሰግን፣ ስታመሰግን የምታርፍ፣ ስታርፍ የምታመሰግን መሆኗን ከምድራውያን አልፎ ለሰማያውያን መላእክት ያስተዋወቀበት ትልቁ የምስጋና ክፍል አምስት ድርሳናት አሉት። አምስቱ ድርሳናት የዜማ ድርሳናት ከአምስቱ ድርሰቶች አንዱ ጾመ ድጓ ይባላል። ጾመ ድጓ ማለት የቤተ ክርስቲያን የጾም መቀነቷ፣ ዝናሯ፣ ቅናቷ፣ ቀበቶዋ ማለት ነው። እናም በዚህ ክፍል ላይ ሌሊት ሊቃውንቱ ሲዘምሩት ባደሩት የዝማሬ ክፍል ላይ እንዲህ አለ። ሃሌሉያ! ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ በፈጠረው ዓለም ላይ ነግሶ ያለ፣ አንድም ሃሌሉያ፣ አቤቱ ጌታ ሆይ ይቅር በለን፣ ማረን፣ ራራልን፣ እዘንልን። ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ። አይሁድ ከላይ ከሰማየ ሰማያት የወረደውን ቅድመ ዓለም ከባሕርይ አባቱ ከእግዚአብሔር አብ ያለ እናት፣ ድኅረ ዓለም ከእናቱ ከባሕርይ እናቱ ከአቁራሪተ መዓት ከእመ ምሕረት ከወላዲተ አምላክ ከድንግል ማርያም የተወለደውን እርሱን አይሁድ ሰቀሉታል። ለምን ቢባል ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ፣ በቃሉ የሚያድን በቃሉ የሚፈውስ ይሁን ብሎ በቃሉ ዓለምን ማሰናዳት፣ መፍጠር፣ ማዘጋጀት፣ ማስተካከል የሚችል የዓለም ሁሉ ንጉሥ፣ የዓለም ሁሉ መሪ፣ የዓለም ሁሉ አስተዳዳሪና መጋቢ መሆኑን፣ ይቁም ያለው የሚቆም፣ ይውደቅ ያለው የሚወድቅ፣ ይሾም ያለው የሚሾም፣ ይሻር ያለው የሚሻር፣ የሚሽር የሚሾም፣ የሚያደህይ የሚያበለጽግ፣ የሚያከብር የሚያዋርድ፣ ከፍም ዝቅም የማድረግ ስልጣን ያለው፣ ይጸውር ድደ ወይነብር ጠፈራ ዘዓለም በእራኁ ኩሉ እኁዝ ውስተ እዴሁ ተብሎ የተነገረለት፣ ዓለምን ሁሉ በመሃል እጁ ላይ የያዘ፣ ዓለምን ሁሉ የሚመግብ፣ ዓለሙ መሃል እጁ ላይ ያለ፣ የሁሉ ዓለም የሆነ ለእርሱ ግን ዓለም የሌለው፣ ለሁሉ መሰረት የሆነ እርሱ ግን መሰረት የሌለው፣ የሁሉ መደምደሚያ የሁሉ ፍጻሜ ለእርሱ ግን ፍጻሜም መደምደሚያም የሌለው መሆኑን ይህንን ባለማወቃቸው ምክንያት አይሁድ የዓለሙን መድኅን ሰቀሉት አለ። እናም ቤተ ክርስቲያናችን ቅድመ ዓለም፣ ዓለምን ከመፍጠሩ አስቀድሞ የነበረ፣ አሁንም እየገዛና እያስተዳደረ ያለው ንጉሥ እርሱ መሆኑን እንዲህ ትመሰክራለች። እኛም ለመማማሪያ ይሆነን ዘንድ መነሻ የምናደርገው ርዕሳችን ወሚመ ኢያእመሩ እግዚአ ኵሉ ዘያሐዩ በቃሉ የሚለውን ነው። ዓለምን ሁሉ በቃሉ የሚያድን የሁሉ ጌታ መሆኑን አላወቁምና የሚለው ነው። እንግዲህ ለስም አጠራሩ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ትልቁ መሠረታዊ ምክንያት ሰውን ወይም ዓለምን ለማዳንና ለማስተማር ነው። ሁለቱንም ያከናውን ዘንድ በመጣበት ጊዜ ከዓለም የተደረገለት አቀባበል ይድኑ ዘንድ ያድናቸው፣ ይታደጋቸው፣ ይምራቸው፣ ይቅር ይላቸው፣ ይፈውሳቸው ዘንድ ከመጣላቸው ከሰው ልጆች የጠበቀው ነገር ግን አቀባበሉ በጅራፍ፣ አቀባበሉ በማሳደድ፣ አቀባበሉ መከራ በማብዛት ነበር። እንግዳ በሚቀበሉበት ስርዓት ሳይሆን፣ ወዳጅ በምንቀበልበት ስርዓት ሳይሆን፣ ጠላትን በምንቀበልበት መንገድ ነበረ የተቀበልነው። ገና በማኅፀን እያለ ጀምሮ ከቤተ መቅደስ ወደ መንደር በማሳደድ፣ ከምትኖርበት የድሃ ኑሮም ደግሞ እንደገና ወደ ምድረ በዳ በማሳደድ ነበረ ጉዞ የተጀመረው። ይህም የሆነው ከነበረበት ከልዑል ባህሪው ከከበረ ሰብዕናው ወርዶ ከሚያምር ሕይወቱ ከተወደደ ስፍራው ከሞቀ ገነቱ የተባረረ አዳምን መሠረት አድርጎ ስለመጣ የአዳምን መንገድ መከተል ስላለበት ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ተብሎ ስለተነገረለት ከኃጢአት ብቻ በቀር እንደኛ ፍጹም ሰው ሆነ ተብሎ ተነግሮለታልና አዳም የሆነውን ሁሉ መሆን፣ አዳም የኖረውን ሁሉ መኖር ግዴታው ነበረ። አዳም ገና ወደ ገነት ከገባባት ዕለት ጀምሮ ነው ሰይጣን ማሳደድ መከታተል የጀመረው። እርሱንም ወደ ድንግል ማርያም ማኅፀን ካደረበት ወደ እርሷ ከገባበት ጊዜ ጀምሮ ከነፍሷ ነፍስ ከሥጋዋ ሥጋ ነስቶ በእርሷ ማኅፀን ማኅፀኗን ዓለም አድርጎ መኖር ከጀመረበት ጊዜ ጀምሮ አንድም ቀን አላረፈም ነበረ። አዳምን ጥሮ ተጣጥሮ ከ7 ዓመት በኋላ ጣለው። እግዚእነ ኢየሱስ ክርስቶስ ግን ጠብቆ የ7ቱን ዓመት ፋንታ በ30 ዓመቱ ዲያብሎስን አራግፎ ጣለው። እናም ይህንን መንገዱን ተከትሎ፣ አዳምን የጣለበትን መንገዱን ተከትሎ አዳም የሆነውን ሁሉ መሆን፣ አዳም የከፈለውን ዋጋ ሁሉ፣ አዳም የደረሰበትን መከራ ሁሉ መቀበል ግድ ስለነበረ እግዚእነ ኢየሱስ ክርስቶስ ገና ከማኅፀን ጀምሮ አቀባበል የተደረገለት በመከራ ነው። ይህ ሁሉ የሆነው በሰዎች ነው። ዲያብሎስ ብቻውን ኢየሱስ ክርስቶስን አልሰቀለውም፣ አልገደለም፣ አላሳደደም፣ አልገረፈውም። ሰዎችን መሳሪያ አድርጎ ግን እግዚእነ ኢየሱስ ክርስቶስን አሳደደው። የሚወለድበት ስፍራ እንኳን እስኪያጣ ድረስ እንግዶች ማደሪያ የሚሆን ስፍራ አልተገኘም ነበር ይላል። በዚያ ለእነርሱ የሚሆን ለማደሪያ የሚሆን ስፍራ አልተገኘም ይላል። በቤተልሔም በከተማዋ ሄሮድስ በነገሰባት ከተማ ለኢየሱስ ክርስቶስ የሚሆን ቦታ ጠፋ። በእርግጥ እውነት ነው፣ ቤተ መንግሥቱ አይመጥነውም። የሌዋውያኑ መናኸሪያ ምኵራቡ አይመጥነውም። አየ ቤተ ዘተሐንጹ ሊተ ሰማይኒ መንበርየ ወምድርኒ መከየደ እገርየ ብሎ ሰማይ መንበሬ ምድርም የእግሬ መረገጫ ነው። ምን አይነት ቤት ነው የምትሰሩልኝ ብሎ ለተናገረ ጌታ ማን የሞት ንጉሡ ያነጠፋት ጎጆ ውስጥ ቢወለድ ይሄ የሚደንቅ ነው የሚሆነው። እንዲያውም ሊቁ ቅዱስ ያሬድ ምን አለ? ተወልደ በዘይደሉ ለመለኮት አለ። ለመለኮት ለአምላክ በሚገባው በሚመጥነው ስፍራ ተወለደ አለ። ምክንያቱም ቤተ መንግሥቱ ከእሱ በታች ነው። ቤተ ክህነቱ ከእርሱ በታች ነው። ምኵራቡ፣ ቤተ መቅደሱ ሁሉ መዳፉ ላይ ነው። ስለዚህ ልዑል ስለሆነ፣ ግሩም ስለሆነ፣ ትልቅ ስለሆነ፣ ሁሉን የሚያከብር፣ ሁሉን የሚያነጻ፣ ሁሉን የሚቀድስ ስለሆነ ምኵራቡ ላይ ከሚወለድ ይልቅ በከብቶች በረት መገኘት የእረኛ ተግባሩ ነው። የመጣው ዓለምን ሊጠብቅ ነው። አማናዊ እረኛ ነው። ስለዚህ የሚመጥነው እረኞች በሚገኙበት ቦታ፣ ከብቶች በሚገኙበት፣ እንስሳት በሚገኙበት ቦታ ነው መገኘት ያለበት። በጎቹ ባሉበት ቦታ ነው እረኛ የሚገኘው። ምናልባት የአሁን እረኞች በጎች ባሉበት ቦታ ሳይሆን ቀበሮች ባሉበት ቦታ ልንሰማራ እንችል ይሆናል። ምክንያቱም ባህሪያችን የቀበሮ ስለሆነ፣ ዓላማችንም ተግባራችንም የቀበሮ ስለሆነ የተፈጠርነው ለዚህ ባይሆንም ቅሉ እርሱ ግን የመጣው ለእረኝነት ነውና ከቀበሮዎች ከሄሮድስና ከነሐና ከነቀያፋ ጋር ቤተ መንግስቱ እነ ሄሮድስ ጋር ቤተ ክህነቱ እነ ሐና እነ ቀያፋ ጋር መሰማራት አይጠበቅበትም። ስለዚህ እርሱ የመጣው ለእረኝነት ነው። በጎቹ ያሉበት ጋር ሄደ። ሰፊ ነው ታሪኩ። ያኛው እንዲተውና ወደዚህኛው ስንመጣ ዓለምን ያድን ዘንድ የመጣውን ንጉሥ እርሱ ክርስቶስ ኢየሱስን ዓለም በመከራ ተቀበለችው። ከመጣበት ጊዜ ጀምሮ፣ ከተወለደበት ጊዜ ጀምሮ አንድም ቀን የተረጋጋ አንድም ቀን ሰላም የሆነ ምስጋና ያቀረበለት አልነበረም። ከሌዋውያኑ ቁጭ ብሎ ኦሪትን ይሰማል፣ ይተረጉምላቸዋል፣ ያብራራላቸዋል። ሕፃን ነው፣ ያለ ዕድሜው ነው የሚያብራራ፣ ያለ ዕድሜው ነው የሚተረጉምላቸው። ግን እያዩ ከማድነቅ የዘለለ ቦታ መስጠት አልፈለጉም። ብዙ ጊዜ ይሄ ጠባይ እኛም ወርሰነው አሁን ካህናቱ ሺህ ጊዜ የሚያውቅ ሰው ቢሆን ዜማ አዋቂ ከሆነ ያ ጩኸት ምን ያደርጋል ብለህ ነው የምንለው። አንባቢ ተርጓሚ አስተማሪም ከሆነ ወሬ ምን ያደርጋል እንጂ እውቅና መስጠት በፍጹም የተገፈፍነው ትልቁ ጸጋችን። ይህ ይችላል ብሎ መሸነፍ፣ እጅ ሰጥቶ ማድነቅ ማመስገን የለም። ያጣነው ትልቁ ጸጋችን። እንግዲህ አይደለም ለፍላፊ ደግሞ ይሄ አንተ ሰው መስሏል እንዴ? በተለይ የሚበልጠን ከሆነ በቀኝም በግራም ለዚያ ሰው የሆነ ታርጋ ለመለጠፍ እንቅልፍ አጥተን ነው የምናድረው። በተለይ እንደ ሰፈር ተቧድነን፣ አሁን ደግሞ ያሳፈረው እንደ መንደር ተቧድነን በቡድን፣ ይህ እጅግ ወራዳ ሀሳብ ነው። እውቅና መስጠት ደካማውን ራሱ ጎበዝ፣ የሚገርም እኮ ነው። በተለይ ይህንንማ ብለኸው ቢሆን፣ በተለይ እንዲህ አድርገህ አቃንተው ቢሆን ብንለው ያ ሰው ጉድለቱን ሞልቶ ነገ ሙሉ ሰው ሆኖ ፊታችን ላይ ይቆማል፣ አያሳፍረንም። ካልሆነ ግን እንዲያ እያለ ነው የሚቀጥለውና ገና ሲመጣ አይ ምነው አወቅኩ አወቅኩ አለ አሁንስ ይላል። ከእነሱ ይልቅ የሚገርማችሁ ምዕመናን እጅግ ያደንቁት ነበር በሚያስተምር ጊዜ ይላል። ይሴኒ ላህዩ እምውሉደ እጓለ እመሕያው፣ አቤት ውበቱ ከሰው ልጆች ሁሉ እኮ እጅግ የተለየ ነው። ወሣህሰ አፉሁ የአንደበቱ ቅልጥፍና፣ አቤት አንደበቱ እኮ ማር ነው የሚያዘንብ ይላሉ። ምዕመናን የዋሃን አይደሉም። እንኳን ኢየሱስ ክርስቶስን እኛንስ እንዲያ ትሉ የለ ሰው ባልጠፋበት ሀገር እኛንም እኮ አቤት እንዲሁ አንቺ እንዴት አይነት ሰባኪ መሰለኝ ዛሬ ይላሉ። ምን አለ? ኧረ እንዲህ ያለው ምሳሌ አስኩትም እንዲሁ ምኑ ቅጡ እና ሳትይዙት አድንቃችሁ እንዲሁ እንደ እናቴ ልጅ ምንም ሳትሰሙ ለማጨብጨብማ ውጭ ያለው ሲሆን እኔ ቢያንስ አንዷን ቃል ይዞ መሄድ፣ ሌላው ቢቀር ንስሐ ግቡ ብትለዋል። ንስሐ ያልገባ ሥጋ ወደሙ ያልተቀበለ ገሃነመ እሳት ይወርዳል ብሏል ሰባኪው። እሷን እንኳን ይዞ መሄድ። በቃ ኢየሱስ ክርስቶስ የመጣው ሊያድንና ሊያስተምር ነው። አላስተማሪው ዛሬ እንዴት አስተማረ? በቃልም በተግባርም። እንዴት አዳነ? በቃልም በተግባርም። በቃ አሁን ይችላል ጦም በቂ ናት። ኢየሱስ ክርስቶስ ወደዚህ ዓለም የመጣው ሊያስተምርም ሊያድንም ነው። በምን አስተማረ? በቃል ወንጌልን ሰበከ፣ ተአምራት አደረገ። በተግባርስ በፍቅር ወደደን፣ ሞቶ አዳነን፣ አስተማረ። እንዲህ አድርጉ አለ። ተንበርክኮ የደቀ መዛሙርቱን እግር አጠበ። እናንተም ይህንን አድርጉ አለ። በቃል አስተማረ፣ በተግባርም አስተማረ። በቃሉ አባ ስረይ ሎሙ ብሎ አስተማረ፣ በተግባርም ሞቶ አዳነ። በቃ ይችን ማወቅ እኮ ነው። አለቀ። የምንግባባ ቢሆን አሁን ለምሳሌ ትምህርቱን እዚህ ላይ ጨርሸው አቡነ ዘበሰማያት ብለው አባታችን ማሳረግ ይችሉ ነበር። ምክንያቱም አሁን ዙሪያ ጠምጠም እናብራራ ይችል ለማለት ነው። ሌላ ምንም ተጨማሪ ሀሳብ እኮ የለውም። የመጣበትን ዓላማ ማወቅ፣ ከዛ እኛ የመጣንበትን ዓላማ መረዳት። እሱ ለምን መጣ፣ እኛ ለምን መጣን፣ ወዴት እንሄዳለን? አለቀ። ሶስት ነገር። ደህና ዋሉ ተባብሎ ወደ ቤት። ታላቁ አባት በረከታቸው ይደርብንና ቀዳማዊ አቡነ ጎርጎርዮስ ናቸው አሉ። ሕዝቡ በጣም ወለል ብሎ ሜዳውን ሞልቶ በጣም ያምራል። ትልቅ በዓል ላይ ነው። ብፁዕ አባታችን ያስተምሩ ተባሉ። ተነሱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሉ። ምዕመናን ሊቃውንት ሁላችሁ ደህና አደራችሁ፣ እግዚአብሔር ይመስገን። በሉ እንኳን ደህና መጣችሁ።
ንስሐ ግቡ፣ ሥጋ ወደሙ ተቀበሉ፣ አቡነ ዘበሰማያት እንበል አሉ። አባታችን ትንሽ ያስተምሩ። ተምሮ የመጣን ሕዝብ ምን ይነገረዋል? ይኸው ተምሮ እኮ አምሮበት የመጣ ሕዝብ ነው። ዙሪያ ጥምጥም ለምን አስፈለገው አሉ። ምክንያቱም ሲያዩት ሕዝቡ የእውነት በብዙ መከራ ውስጥ አልፎ የመጣ፣ ብዙ መከራዎችን አሸንፎ የመጣ ስለነበረ ባይገባው፣ ባያምን፣ እግዚአብሔርን ባይፈልግ በዚያ መከራ ውስጥ ሆኖ አይመጣም ነበር ብለው። ስለዚህ እኛም ብንግባባ እንዲህ ተባብሎ መለያየት ይቻል ነበር ለማለት ነው። ስለዚህ ምን አለ? ወሚመ ኢያእመሮ እግዚአ ኵሉ ዘየሐዩ በቃሉ። ሄሮድስ ቦታ ቢከለክለው ከዚያም ሊገድለው ቢፈልግ ምድራዊ ንጉሥ መስሎት ዙፋኔን ይቀማኛል ብሎ ተሳቆ ነው። አንዳንዴ እንዲያው የተሻለ ትንሽ የመተንፈስ አቅም፣ ትንሽ የመስራት አቅም ያላቸው ሰዎች ሲጠጉን ወገባችን ይንቀጠቀጣል፣ እግራችን ቄጠማ ይቆርጣል። ምን አለበት የተሻለ ሰው በቀኝም በግራም ቢከበን? እንዲያውም በእነርሱ ማወቅ እኮ እኛ መሀል ላይ ተከብረን ቅብርር እንላለን። ብቻ እማንችለውን አለማውካት፣ ጎሽ ጎበዞች እንዲህ ነው እንጂ እያልን እያበረታታን በእነሱ ጉብዝና እኛ ነግሰን እንኖራለን እኮ። ቀኝና ግራ ማሰለፍ ነው። አባት ሲወልድ ትላንት ፈሪ ይሆናል እሱ፣ ብዙ ማረስ አይችልም፣ ደካማ ነው፣ መናገር አይችልም። ጎረምሳ ጎረምሳ ልጆች ካደረሰ በኋላ ቀኝና ግራ እነሱን አድርጎ ከዘራውን ይዞ ሲንጎማለል እኮ እንዴት ያምራል መሰላችሁ በገጠሪቱ ኢትዮጵያ። አቤት በልጆቹ መሃል ሲታይ እንዴት እንደሚያምር! ልጆቹ ሞገሶቹ ናቸዋ። አባቶቻችን እኛን አስተማሩ፣ እኛን ለዚህ አበቁ። አሁን ታዲያ ይኸው መሃል ላይ ጉብ ብለው እኛ ቀኝና ግራ ሆነን ስናገለግል ደስ አይልም? እኛን አስተማራችሁ፣ እኛ ቆመን ስናስተምር አቤት የልጆቻችን ውጤት እያላችሁ ደስ አይልም? እንዲህ እንድንኖር ነው የተፈቀደው። ምዕመናን፣ ደከም ያለ ካለ እርሱን መደገፍ፣ ማጽናት፣ ማበርታት እንጂ ወደ ታች መውቀጥ አይደለም። ድካሙን መረዳት። ደካማ ግድ ነው። የሰው ልጅ ባህሪ ደካማ ነው። የሰው ልጅ ባህሪ ሲፈጠርም የሚወድቅና የሚነሳ ነው። በሰው ልጅ ባህሪ ውስጥ እሳት አለ፣ አፈር አለ፣ ማነው ውሃ አለ፣ ነፋስ አለ፣ መሬት አፈር አለ። ስለዚህ በነፋስነቱ በርትቶ ትጉ ሆኖ እንዳይፋጠን የአፈርነት የመሬትነት ባህሪ አለ። ሊደነዝዝ ዘገምተኛ ሊሆን ይችላል። በመሬትነት ባህሪው ተረጋግቶ እንዳናገኘው የነፋስነት ባህሪው አለው። ሊንቀዠቀዥ ይችላል፣ ሊፈጥን ይችላል። በውሃነት ባህሪው ቅዝቅዝ ያለ እንዳይሆን የእሳትነት ባህሪ ያለው፣ ሁሉን አውቃለሁ፣ ሁሉን እችላለሁ ማለት፣ ሁሉን ማድረግ መፋጠን፣ ሞቅ ያለ ደመቅ ያለ እንዳይሆን ደግሞ የውሃነት ባህሪ ያለ ቅዝቅዝ ሊል ይችላል። እነዚህን ሁሉ መረዳት ይኖርብናል። ይህን ሁሉ ለመረዳት ግን ሌላውን ሰው ለመረዳት መጀመሪያ ራስን ማወቅ ግድ ይላል። እኛን ስናውቀው ሌላውን ሰው ማወቅ እንችላለን። የእኛን ባህሪ፣ የእኛን አቅም፣ የእኛን ደረጃ፣ የእኛን መጠን ስናውቅ የሌላውን ደረጃ የሌላውን መጠን እንረዳለን። ራሳችንን ካላወቅን ግን፣ አቅማችንን ማወቅ ካልቻልን፣ ያለንበትን ደረጃ መረዳት ካልቻልን ግን የሌላውን አቅም የሌላውን ደረጃ መረዳት አንችልም። የተቸገርነው ለዚህ ነው። የራሳችንን አቅም፣ የራሳችንን መጠን፣ የራሳችንን ቁመና ስለማናውቀው የሌላውን ሰው ቁመናና መጠን መረዳት ይከብደናል። እንዲያውም በሀገራችን ምን ይላሉ? በገጠሪቱ ኢትዮጵያ በጣም ትልቁ ስድብ በጣም ሲመራቸው አቅሙን አያውቅ ይላሉ። ሰው አቅሙን ካላወቀ የሌላውን አቅም አያውቅም። ልኩን ካላወቀ የሌላውን ልክ አያውቅም። ሰው የሚባለው ምን አይነት ፍጡር ነው ብሎ የሰውን ክቡርነት ያልተረዳ ሰው፣ ሰው ሲዘረጥጥ ቦታ የለው። ሰው ለማዋረድ በቃ ይሄ ምንድነው የምትሉት? ቅራሪና ምንትስ ጭንቅላት ላይ ይወጣል የምትሉት ማለት እኮ ነው። ቶሎ ብሎ ጭንቅላት ላይ ወጥቶ ነው የምታገኙት። አያውቅማ ሰው የሚባለው ምን አይነት ነው። ራሱ የተከበረ መሆኑን ካወቀ ግን ሰው ለማክበር ጊዜ አይፈጅበትም፣ ቁጭ ብድግ ሲል። ምክንያቱም ሰው ነዋ፣ መከበር ይፈልጋላ፣ የተከበረ ፍጡር ነዋ። ስለዚህ ያኛውን ሰውዬ ማክበር ይኖርበታል። እነ ሄሮድስ ይህንን አልተረዱም፣ አይሁድ ይህንን አልተረዱም። ስለዚህ በጅራፍ አቀባበል አደረጉለት፣ በማሳደድ አቀባበል አደረጉለት። ሰይጣን ሳይቀር አቀባበል ያደረገለት ወሚመ ኢያእመረ ነው ለሱ ሲሆን እግዚአ ኩሉ ዘየሐዩ በቃሉ፣ ዓለምን የሚያድን ዓለምን የሚመግብ መሆኑን አላወቀም። ቀጥ ብሎ ቀራንዮ እዚያ ማን ነው ትልቁ ተራራ ገዳመ ቆሮንቶስ ድረስ ሄደ። አለማፈር፣ አቅሙን አለማወቅ። ምን ሊያደርግ? ሊፈትነው። ተርበሃል እንብላ አለው ጅሌ። ዓለምን እየመገበ የኖረውን ጌታ እሱ ተርበሃልና ይህን ድንጋይ ዳቦ አድርግ። አንዳንድ ሞኞች አሉ። እኛ አንብበን ተምረን ጠግበን ሞልቶን ቤተ ክርስቲያን ሞልቷት ተርፏል። ጌታን ተቀበይ ብለው የሚመጡ ጅሎች። ሲጀመር ሀብታም ምንድን ነው የምትሉት? የማያልፍለት ድሃ። ዛሬ እኮ አሁን አንዱ የማያልፍለት ይኖራል እኮ፣ ተበድሮ ከአቅሙ በላይ ሌሎችን የሚጋብዝ። ወንድም አለም ሽምብራን ገዝተህ ጦምህን አሳልፍ ይልቅ በልክ ራስህን ጋብዝ። እንዴ ወንድም አለም ሊሳካ ላይሳካ ይችላል የትዳሩ ጉዳይ። በልክህ ባለ ልክ ይዘህ ሄደህ ጋብዛት። እሱንም ድንበር ሳታልፉ፣ ወደ ንክኪ ሳታልፉ ከተጋባችሁ በኋላ ለምታየው ኑሮ አሁን ተበድረህ መጋበዝ ምን ይሉታል? እህት ዓለም ወንድ ባልጠፋበት ሀገራችሁስ ከቤተሰብ ለቃቅመሽ ሄደሽ ከአቅም በላይ መጋበዝ ምን አመጣ? የማያልፍለት ድሃ፣ አቅሙን የማያውቅ ድሃ ጌታን ተቀበሉ በሰው በር ላይ መጥቶ አለመታደል እኮ ነው እናንተ። ለራሱ የት እንዳለ ወዴት እንዳለ ማን እንደሆነ ማያቅ ለእኛ ሊያስተዋውቀን የሚደክም አለ። ውጭ ብቻ አይደለም፣ እኛው ውስጥም ቤት ውስጥም እንደዚያው በሽተኛው ብዙ ነው። እና ምን አለ? ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ፣ ሁሉን በቃሉ የሚመግብ ይሁን ያለው የሚሆንለት እንኳን እርሱ የተፈቀደላቸው ልጆቹ ከዓለት ላይ ባርከው ውሃ የሚያፈልቁ፣ ከሰማይ መና ማዝነም የሚችሉ፣ በሙሴ አድሮ ሕዝቡን የመራ የመገበ ያስተዳደረ፣ ጫማቸው ሳያልቅ በትራቸው ሳይወድቅ ልብሳቸው ሳይወልቅ እጃቸው ላይ ያለው እንጀራ ያ መናቸው ሳያልቅ ሲመግባቸው የኖረውን ንጉሥ ሰይጣን ሄደና እስኪ ይህችን ድንጋይ ዳቦ አድርጋት እንብላ። ወሚመ ኢያእመረ ማለት ይሄ አይደለም። አቅሙን አያውቅ ማለት ይሄ አይደለም። ክርስቲያን የመጀመሪያ ማድረግ ያለበት አቅሙን ማወቅ፣ ያለበትን ደረጃውን ማወቅ። ማን ነኝ? ምን ማድረግ ይጠበቅብኛል? ከእኔ ምን ይጠበቃል? እንደ አንድ ክርስቲያን በዚህ ጦም አሁን ከኛ ምን ይጠበቃል ከተባለ የመጀመሪያው መጦም ነው አይደለም? ከምን ስንጦም ከምንድን ነው የምንጦመው? አቀባበላችን በምን መልክ ነው ጦሙን? ባጭሩ እናያለን። ቅበላ ነው አይደል የሚባል ቀኑ ራሱ ቅበላ። አቀባበል ቅበላ ማለት እኮ መቀበል ማለት ነው። ተቀበለ ራሱ ግሱ መልሶ ተቀበለ ነው። አያችሁት? ተቀበለ ምኑ? ከሰማያት የወረደውን፣ አይሁድ የገፉትን፣ ለሰው ልጆች ቤዛ ሊሆን የመጣውን መርዓዊ ሙሽራው ክርስቶስ ኢየሱስን። ዘመነ መርዓዊ ነዋ የቆየ ነው። ሶስት ጊዜ ዘመነ መርዓዊ አለ። እዚያ እታች ህዳር አካባቢ፣ እንደገና ታኅሳስ ላይ ዘመነ መርዓዊ፣ አሁን እዚህ ዘመነ መርዓዊ። ስለዚህ ዘመነ መርዓዊ ወይ አምስት ወይ ሶስት እንደ ድጓዎቹ አምስት ነው አይደል? ዘመነ መርዓዊ ይባላል። ስለዚህ መርዓዊ ሙሽራውን መቀበያ ሰዓት ነው። ሙሽራው ክርስቶስ ኢየሱስን ለመቀበል ሁሉም ክርስቲያን ቅበላ ያደርጋል። በየት ቅበላ የምናደርገው የት ነው? ቅበላን የምታከብሩ የት ነው እናንተ? በእርግጥ እያየኋችሁ መጠየቅ ይሄም አንድ አቅም አለማወቅ ነው መሰል። እናንተማ ቤተክርስቲያን እያከበራችሁ ነው። ቅበላ የሚከበረው ቤተክርስቲያን ነው። አየር መንገድ የሚመጣን ሰውዬ ላምበረት መናኸሪያ ነው የምትጠብቁት? አየር መንገድ ነው? ቦሌ አውሮፕላን ማረፊያ ነው? የት ነው የምንጠብቀው? አየር መንገድ ነው አይደለም? ምክንያቱም ላምበረት የለማ ሰውየው። ላምበረት የሚመጣውንስ አየር መንገድ ሄደን ኤርፖርት መጠበቅ ይኖርብናል። ስለዚህ ቅበላ ማድረግ ያለብን ልኳንዳ ወይስ እዚህ? ማለት የምንቀበለው ጦሙን ሲባል እኮ እግዚእነ ኢየሱስ ክርስቶስን፣ የጦምን ጌታ፣ ጦምን የሰራ፣ ሕግን የሰራ የሕግን ባለቤት ነው እኮ። ስለዚህ እግዚእነ ኢየሱስ ክርስቶስን ለመቀበል፣ ክርስትናውን አምኖ ለመቀበል፣ በክርስትና ሕይወት ለመኖር፣ የክርስቶስ ለመሆን፣ ከክርስቶስ ጋር ለመኖር፣ ልሄድ በዚያ ከክርስቶስ ጋር ልኖር እናፍቃለሁ ያለው ቅዱስ ጳውሎስ፣ እኛ ግን ከመሄድ በፊት እዚህ የምንቀበለው፣ እዚያ ስንሄድ ለማግኘት እዚህ መቀበል ይኖርብናል። ስለዚህ ቅበላው በየት ነው? በቤተ ክርስቲያን። እንዴት ነው የምንቀበለው? እንደ አቅማችን መቼም እንግዳ ስንቀበል ያው ዝርክርክ እንዳልን አይደለም። በተለይ ሴቶች አካባቢ ቤቱ እንኳን ሳይስተካከል እንደ ወንዶች careless ሆነን እኮ እንግዳ ይዘን ከሄድን፣ ምን ነው አንተ ደግሞ እንዲሁ ዝም ብለህ ወይ ብትነግረኝ ምን አለ ዝም ብለህ እንግዳ እየጎተትክ የምትመጣ ይላሉ እኮ። የእንግዳው መምጣት ከፍቷቸው አይደለም፣ ቤቱ ሙሉ አይደለማ። ስለዚህ ጎዶሎ ነው። ዶሮ ተሰርቶ ምናልባት ዶሮ አይብ የለውም፣ አይቤዋ ስለጎደለች ብቻ እንደ ትልቅ ጉድለት ይቆጥሩታል። ትልቁ ነገር እያለ ትንሿ ስለጎደለች ይበሳጫሉ። ተዋረድኩ፣ አሳፈርከኝ ይላል። ታዲያ እኔና እናንተ ሰማያዊውን ንጉሥ ክርስቶስ ኢየሱስን ለመቀበል በምን መንገድ ነው ተዘጋጅተን መጠበቅ ያለብን ከተባለ ገላችን መታጠብ፣ ነፍሳችን መታጠብ። ሁለት አካል አለን፣ የውስጥና የውጭ። የውስጡንም የውጭውንም አካላችን መታጠብ። አንዳንዱ ሰው ምናልባትም እግሩን ገላውን ሲታጠብ እግሩን ላይታጠብ ይችላል፣ ወይ ደግሞ ራሱንም ላይታጠብ ይችላል በፌስታል አፍኖት። ግን ገላ መታጠብ ማለት ሙሉ ነው አይደለም። የውስጥና የውጭ የሚባል አለ። የውጭውን መጀመሪያ መታጠብ፣ ከዛ የውጭውን ጊዜ ማን የውስጡን መጀመሪያ መታጠብ፣ ከዛ የውጭውን ጊዜ ካለ እንታጠበዋለን፣ ከሌለ ያን ያህል ቦታ የሚሰጠው አይደለም። የውጭው ቆሻሻ በውሃ የሚለቅ ነው። የውስጡ ቆሻሻ የውስጡ እድፍ ግን ቦታ የሚሰጠው በእግዚአብሔር ዘንድ የሚታይ የሚነበብ ነው። የውጭውን ሰው ነው የሚያየው፣ የውስጡን እግዚአብሔር ነው የሚያየው። ስለዚህ እግዚአብሔር ለሚያየው፣ እግዚአብሔር ለሚያውቀው፣ እግዚአብሔር ለሚቀበለው፣ ከእግዚአብሔር ጋር ግንኙነት ላለው የውስጡ አካላችን ጥንቃቄ ያስፈልጋል። የውስጡ አካል ነፍስ ትባላለች። የውጭው አካል ይሄ ስጋ ነው፣ body ው። ይሄ ማደሪያ ነው፣ ቤት ነው። ይሄ መኖሪያ ነው። ነፍስ ኗሪ ናት። ስለዚህ ኗሪውን ነው መጠበቅ፣ ቤቱን ሳይሆን ኗሪውን ነው መንከባከብ፣ መሬቱን ሳይሆን ሰውን ነው መጠበቅ። መሬቱ ብቻ ምን ያደርግልናል? ቤቱ ብቻ ምን ያደርግልናል? ሰውየው ከሌለ ኦና ቤት ምን ያደርግልናል? ሰዎቹ ባይኖሩና ዘመድ ልንጠይቅ ብንሄድ ባዶ ቤት ከፍተውልን ቢሄዱ ምን ያደርግልናል? እኛ እነሱ ከሌሉ እኛ የእነሱ ኦና ጠባቂ አይደለንም አይደለም። እንኳን ባዶ ቤት ጠብቆን አይደለም እያሉ መልካም ፊት ከሌለ ጥሩ ፊት ከሌለ እንበላለን እንደሄደ ፊት በላ ፍትፍት አይደለም ይባላል። ፍትፍት እኮ አይደለም እኛ ኢትዮጵያውያን የምንበላው ፊት እኮ ነው። የፍትፍቱ ፊቱ የምንለው ለዚህ አይደለም። ፊታቸው ካላማረን እኮ ብላ ብሎ ሺህ ጊዜ ቢያርዱ አይ በላውን በልቼ ነው የመጣው ለያችሁ ብዬ ነው እንጂ በልቻለሁ አለቀ። እየራበን እኮ ወጥተን ቆሏችን እንበላለን። እንዴ እኛ የሄድነው ለልመና አይደለም፣ እኛ ዘመድ ብለን ሄድ ነው። ስለዚህ ጥንቅር ይበል የእነሱ ፍትፍት። ብዙ ጊዜ ቆፍጣና ድሃ ሀብታም ዘመዱ ቤት በበዓል አይሄድም ይባላል። ምክንያቱም እዚያኛውም ያዝ እዚህኛውም ወጥ ያዝ እያሉ ይቆናጠሩበታል። እችም ኑሮ ደረጃ ተብላ። ስለዚህ እንክት አድርጎ በልቶ በጦም ይሄዳል። እኩል ቆሎ በሆነበት ሰዓት ምን አደከመው? በእርግጥ ሁሉ ሀብታም እኩል እንደዚህ ያስባል ማለት አይደለም። ነገር ግን እና ቅበላ የሚባለው ገላን ታጥቦ ንስሐ ገብቶ መታጠቢያው ምንድን ነው ከተባለ ንስሐ ነው። አጣቢዎቹ ካህናት ናቸው። ማንጻት የእግዚአብሔር መንፈስ ቅዱስ ድርሻ ነው። ከታጠብን በኋላ እስከተባለ ወደ ቤቱ መምጣት፣ ከዚያስ ማዕዱ ላይ መሰለፍ ነው በታጠበ እጅ። ከዚያ በኋላማ ወደ ማዕዱ ነው ቃለ እግዚአብሔሩን መሳተፍ፣ ኪዳን ማስደረስ፣ ቅዳሴውን ማስቀደስ፣ ከዚያ ማዕዱ ላይ ቅዱስ ሥጋው ክቡር ደሙን መቀበል። ቅበላ ማለት ይሄ ነው እንጂ ልኳንዳ ሄዶ ተሰልፎ እናቶች ራሱ ዛሬ የቀነሰው አንድም ኪዳነ ምሕረት በዓለ ንግሥ ነው። ሌላው ደግሞ ልጆች ቅር እንዳይላቸው ልኳንዳ ተሰልፈው እኮ ነው። ደግሞ የዋህ ናቸው እንዲህ አጎንብሰው ቆመው አይ የዘመን ወጣት ሰው አያከብር ይላሉ። እማዬ ያለ መሰለፊያዎት ተሰልፈው እንዴት ያክብረዎት? እንዴ ክብርም እኮ ቦታ አለው። ሰው ያለ ቦታው ከተገኘ ወርቅ ያለ ቦታው እኮ ድንጋይ ነው። እማዬ መጀመሪያ እርስዎ መች ቦታዎት ላይ ተገኙ? ልኳንዳ ተገኝተው እንዲያውም ምሮዎታል አለማባረሩ ትውልዱ የወጣቱ ቦታ ላይ በእርግጥ ወጣቱም እዚያ ይገኝ እያልኩ አይደለም። ይህም ስንጨርስ ይደርስ የለም። ደግሞስ በመርፌ ለደለበ በአሲድ ለደለበ በሬ ደግሞ fat ም ሆኖ ኮሌስትሮል ለሚያመጣ በሽታ ለሆነ ስጋ ምን ያህል ድካም፣ ይህን ያህል ድካም ለምንስ አስፈለገ? ይልቁን እናድርግ እያልኳቸው አይደለም። Extra አልፈን ትርፍ ነገር ከምናጠፋ ሰፈር ውስጥ ቆሎ ቆልተው ለሚያድሩ ወገኖቻችን ብናካፍላቸው፣ ሽምብራ ግዥና ጾሙን ሳምንቱን አሳልፊ ብንላቸው አይሻልም? ልክ እኮ ምድሪቱ በሙሉ በጥጋብ እንደተቸገረች አድርገን ነው የምናሳየው። በረሃብ ሳይሆን በጥጋብ እንደተቸገረች አድርገን ሁሉ ስጋ ቤት ነው እስከ ማታ ድረስ። ማታ ከኪዳነ ምሕረት አገልግሎት መልስ መሸት ብሎ ወደ ቤት ከልጄ ጋር ነበር የሄድኩ፣ እሱን አድርሼ ወደ ማህሌት ልመለስ ሲል እንዳለ ህዝቡ ይለዋል። ከእሱም ጨርሰን ወደ ማህሌት ስንሄድ አሁንም በዚያው መንገዱ ላይ የሚገርማቸው የመጠጫ ቤቱ ሞልቶ መንገድ ላይ ድንኳን ተጥሎለት ይለዋል። አንዳንዱማ በስለት የሚጠጣ ከዚያ በፊት ጠጥቶ የማያውቅ እኮ ነው የሚመስለው። ነገም የማይነካካ ነው የሚመስል እኮ። ግን ማክሰኞም ሰኞም ብትሄዱ ወፋፍራም ማተቡን አድርጎ አንዳንዱማ ጥጃ ይጎትታል እኮ አንገቱ ላይ ያለው ማተብ ግን ትልቅ ግብዳ መስቀል አድርጎ ጉብ ብሎልሃል ጃምቦውን ይዞ። ይሁን እስኪ ቢያንስ ለቁጥር ማሟያማ ይጉዳል። እና ቅበላ የሚባለው ምን ማለት ነው? የምንቀበለው ማንን ነው? ሙሽራውን ክርስቶስ ኢየሱስን። በየት? በቤተ መቅደሱ። እንዴት ነው የምንቀበለው? ታጥበን፣ ከታጠብን በኋላ በቤተ መቅደሱ ገብተን ስጋው ደሙ መቀበል። ይህ ካልሆነ ባዶ ነን ማለት ነው። ይህ ካልሆነ ጦማችን ዜሮ ነው የሚሆን። ይህንን ካላደረግን ጦማችን ድካም ብቻ ነው የሚሆን ማለት ነው። ወሚመ ኢያእመሩ ማለት ይህ አይደለም። አላወቅነውም። የመጣ ነው ቤተክርስቲያን የመጣ ነው ሰፊ ቤተ መቅደስ ስላለ አቤት ስዕል ኧረ እንዲሁ ሲያምር እያልን አቤት አባ ሲናገሩ ኧረ በስመ አብ ልብሱ ሲያምር በቃ ይሄን አድንቀን ጨረስን ወደ ቤት። ስለዚህ ወሚመ ኢያእመሩ የመጣንበትን ዓላማ አላወቅነውም ማለት ነው። ለምን እንደመጣን አልተረዳንም። ቁረቡ እያለን ዝም ብሎ ስብከት ብቻ መለፍለፍ ብቻ ቀድሶ መቁረብ ካልቻልን፣ እሺ ቀድሶ መቁረብ ይቅር፣ አስቀድሶ መቁረብ ካልተቻለ ባዶ ስብከት ጋዜጠኝነት ነው። የሰጡትን የሚያነብ ጋዜጠኛ መሆን ነው። ስለዚህ የምንሰብከውን መኖር፣ የምናዜመውን መኖር፣ የምናነበውን የምንተረጉመውን መኖር ከኛ ይጠበቃል። እናንተም ልክ እንደዚያው ጦም ሲባል ከሱ ቀጥሎ የአንደበት ጦም፣ የጆሮ ጦም፣ የዓይን ጦም፣ የእግር ጦም፣ የእጅ ጦም ይባላል። እሱ ሰፊ ነው። ሰሞኑን ሊቃውንቱ በደንብ ያሳምሩታል፣ ይነግሯችኋል እንዴት እንደሚጦም። ለዚህ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ፣ ዓለምን የሚያድን የሰራዊት ጌታ ንጉሠ ሰማይ ወምድር ክርስቶስ ኢየሱስ ያለ እኛ ሁሉ በእጃችን ሁሉ በደጃችን የሆነልን ሁሉን ረስተነው ሁሉን ዘንግተነው አንዳች እንደሌላቸው፣ እረኛ እንደሌላቸው፣ መጋቢ እንደሌላቸው፣ አለቃ እንደሌላቸው፣ አባት እንደሌላቸው ወላጅ አልባዎች እንደሆንን አድርገን በቀቢጸ ተስፋ ተስፋ በመቁረጥ የምናለቃቅስ አምላካችንን አላወቅነውም ማለት ነው። ጠላት አይወቀው፣ ቢያንስ እኛ ልጆቹ ግን ልናውቀው ይገባል። አባታችን ኩሩ ነው። አባታችን መዳፉ ሙሉ ነው። አባታችን ሁሉ አለው። አባታችን የሚጎድለው ነገር የለም። ጠላትን ልምታ ቢል ይችላል፣ በቃሉ ተናግሮ ይችላል፣ ሳይናገር። በሁለቱም መንገድ መጣል ይችላል። ላበልጽግ፣ ልሹም፣ ከፍ ላድርግ ቢል ይችላል፣ በቃሉ ተናግሮ ደግሞም ሳይናገር። ስለዚህ ለዚህ ጌታ ምን በሉ አሉ ሊቃውንቱ ሌሊት? ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ። ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ቅድም ዲያቆኑ እየዘመረልን የነበረው ከወንጌሉ በፊት ይህንን እኮ ነው። ለእግዚአብሔር በፍርሃት ተገዙ፣ በመንቀጥቀጥ፣ የክብር የሆነ መንቀጥቀጥ የለም፣ የመውደድ የፍቅር። በዚህ መንገድ ደስ ይበላችሁ፣ ለእግዚአብሔር ዘምሩ፣ ሐሴት አድርጉ አለ። ከመ ኢይትመዓዕ እግዚአብሔር እንዳይቆጣ፣ እግዚአብሔር እንዳያዝን፣ መስዋዕታችሁ እንደ ቃኤል እንዳይሆን፣ እግዚአብሔር የአቤልን ልቡንም መስዋዕቱንም እንደተመለከተ የእናንተንም ልባችሁንም መስዋዕታችሁንም አይቶ ልባችሁን መጀመሪያ ከዚያ መስዋዕታችሁን እንዲቀበል። መስዋዕት የአንደበት ነው። በሚያምር ድምፅ ማክላላት መጮህ ብቻ አይደለም። እሱንማ ስንት ዓለማውያን ጮሁት የእናቴ ልጅ ድምፅ ስላማረ አንዴ ደብረ አባይ ሌላ ጊዜ ሌላ እያለን በመጮህ አይደለም። አሁን ከደብረ አባይ አልፈን ደብረ አባይ አድርገነዋል ዜማው። አባይ ድምፅ ስላለ ብቻ ማክላላት መጮህ ዋጋ የለውም። መተርጎም ማውራት ስለተቻለ ብቻ መለፍለፍ አይደለም። እንደኔ መተግበር ጡሙ። አሁን እንዳልኳችሁ ሳነበንብ ቆይቼ እኔ ንስሐ ካልገባሁ ካልቆረብኩ ይሄ ኦና ባዶነት ነው፣ ባዶ ቤት ነው። ባዶ ቤት በባህሪው መጮህ ይችላል። ያ ነው የሚሆነው። እናንተም እንደዚያው መመላለስ ብቻ እንዳይሆን፣ የእግር ብቻ እንዳይሆን መመላለሱ ንስሐ መግባት፣ ስጋው ደሙ መቀበል ግዴታ ነው። እውነቱን ልንገራችሁ፣ ንስሐም ገባ ሺ ጊዜ በጎ አደረገን፣ ካልቆረብን ስጋው ደሙ ካልተቀበልን እግዚአብሔር መንግሥት መውረስ አንችልም። ይህ ቁርጣችን የምናውቅበት ትልቁ መንገድ ነው። በቃ ማንም ነጋዴ ነኝ ምንትስ ነኝ ነጋዴ ሌባ ነጋዴ እግዚአብሔር ይኑር አላለም። ነግዱ ግን ብሏል።
አስተማሪ፣ የሀገር መሪ ወዘተርፈ ሁሉም ሌባ አይሁን አያታል፣ በተመደበበት ይኑር፣ ግን ሥጋዬን ይብላ ደሜን ይጠጣ። አለቀ። ለካህናት ብቻ አይደለም የተፈቀደው፣ ለሁላችን። ስለዚህ አባቶቻችን ካህናት እርሱን ወክለው ሙሉ እንደራሴነት ስልጣን ተሰጥቷቸው ሊያገለግሉን በቤተ መቅደሱ ሲጠብቁን፣ እኛ ደግሞ ታጥበን ተዘጋጅተን መምጣት አለብን። አሁን ከዚህ ተመልሳችሁ ስትሄዱ የተጠራችሁበት ቤት ፏ ብላችሁ ለብሳችሁ አይደል የምትሄዱ? ልብሱ ይቀየራል። እናቶች ለዚያኛው የሚሆን፣ አሁን ለቤተክርስቲያን የሚሆን ለብሳችኋል። በኋላ ደግሞ ለዚያኛው ለድግሱ የሚሆን አለባበስ። ከዚያስ እጃችን ታጥበን ብፌው ላይ ስንዘናከት ስንንጎራደድ፣ ታዲያ ይሄኛው ብፌ ያመለጠ እኮ። የኪዳኑ ብፌ፣ የቅዳሴው ብፌ፣ ከዛ የብፌው ማጠቃለያ ስጋው ደሙ። ይሄ ካልሆነ ከስረናል ማለት ነው ወገኖቼ። ለእግዚአብሔር በፍርሃት ተገዙ አለ። ግነዩ ለእግዚአብሔር ወጸውዑ ስሞ እያለ ይቀጥላል። እግዚአብሔርን በፍርሃት፣ እግዚአብሔርን በፍቅር፣ እግዚአብሔርን በትሕትና፣ ወንድምን በመውደድ፣ ጠላትን እንደ ራስ አድርጎ በመውደድ በእግዚአብሔር ፊት መገኘት። እኛ አልፈን ተርፈን ወንድሞቻችን በማሳደድ ነው መሰል የምንታወቀው አይደለም። እግዚአብሔር ግን እያለን ያለው ወንድሞቻችን አይደለም ጠላቶቻችን ጭምር እንደ ነፍሳችን መውደድ፣ ለሚያሳድዱን መጸለይ፣ የሚረግሙንን መመረቅ። የታዘዝነው ይህንን ነው። ይህንን ስናደርግ እግዚአብሔርን የሚያውቁ እንባላለን። ዓለም በዚህ ያውቃችኋል ነው እኮ የተባልነው። ሰዎች ሁሉ በዚህ ያውቋችኋል አለ። በየትኛው? እርስ በርስ በመዋደድ፣ እርስ በርስ በመደጋገፍ፣ አንዱ ከአንዱ ጋር በመኖር። እስኪ ይህንን ዛሬ ስትወጡ አድርጉት። እስኪ ጎረቤት ምስኪኖች አሉ አይደለም? ጦም የመያዝ አቅም የሌላቸው፣ የሽምብራ መግዣ አቅም የሌላቸው ጎረቤቶች አሉ አይደለም? እስኪ አድርጉት፣ እናካፍል። እስር አድርጋችሁ እስኪ በሳህን ፍትፍት አድርጉና ወስዳችሁ አድርሱ። ከቻላችሁ መጥተው ቢቀመጡ ምን አለ? የእኛ ሶፋ ምን እንዳልሆነ ነው። ያውም ደግሞ ጥለነው ለምንሄደው። እስኪ ይምጡና ቁጭ ብለው ይጫወቱ። ቴሌቪዥን ከፍታችሁ እስኪ ያጫውቷቸው። ተጫወቱ እማዬ፣ ተጫወቱ አባዬ በሏቸው። እስኪ ዛሬ ቤታችን ውስጥ አንድ ሁለት ድሃ ይግባበት። ከዛ ቀሪው ይባረካል። ካልሆነ የእነሱንም የእኛንም ድርሻ እናጣዋለን። አንዴ የኢኮኖሚ ግሽበት፣ አንዴ ምንትስ እየተባለ ትዝ ይላችኋል። የሆነ ሰዓት 15% ነው 30% ባዶ የሆነ ነው ባለፈው። አሁን ደግሞ ሌላ ከፍ ይልና 40%፣ 50%፣ ከዛ ዜሮ under እንወርዳለን። በእርግጥ under ላይ ነው አሁንም ጨዋታው። ከዚያ በታች እንወርዳለን negative ላይ። ስለዚህ ያ እንዳይሆን ያለን እንዲባረክ ከነዳያን ጋር፣ ያለን እንዲባረክ በሰላም ከልማቱ አብረን ከበረከቱ አብረን መንፈሳዊውን ልማት፣ ዓለማዊውን ልማት፣ በከተማ ልማት እግዚአብሔር ደስ ይላታል ይላል አይደል? ከተማ ሲባል በሰው ልጆች ልማት ማለት ነው። እግዚአብሔር ደስ ይለዋል ይላል። በሰዎች ልማት እግዚአብሔር ደስ ይለዋል። በምዕመናን መልማት እግዚአብሔር ደስ ይለዋል። አእምሯቸው ሲበለጽግ ሰላማውያን ይሆናሉ። አእምሯቸው ሲለማ የሰላም ሐዋርያት ይሆናሉ። ጠብ አጫሪ ሐሳቦችን አምክነው የሚያፋቅር የሚያቀራርብ መልእክት የሚያስተላልፉ ይሆናሉ። ከጠላቶቻቸው ጋር በሰላም ውለው የሚያድሩ ይሆናሉ። ከነብር ጋር የምትኖር ፍየል ይሆናሉ። ከአንበሳ ጋር የምትኖር ላም ይሆናሉ። ክርስቲያን እንዲያ ነው። በነገራችን ላይ ከአንበሳ ጋር የሚኖር ላም አስባችሁታል? አንበሳና ላም በአንድ ላይ። ከነብር ጋር የምትኖር ፍየል፣ ከጭልፊት ጋር የምትኖር ዶሮ ይሆናል። ከጠላቱ ጋር በፍቅር ተከብሮ ይኖራል። ሌላ አውሬ እንዳይነካው እንዴ አንበሳ አጠገቡ አለ፣ ማን ይነካታል ያችን ላም? ሌላ ጠላት እንዳይነካ ዋናው ጠላት አለ። የሀገሬ ሰው ድግስ ኖሮት አሁን የዘመነ መራዊን ሰርግ ወደ ሌላ ቦታ የሚሄድ ከሆነ ቤተሰቡን ጭኖ አዝማች ይባላል። ጠላውንም ድፍድፉን ወጡ የወጡን እህል እንጀራውን ይጭንና ሲሄድ ሌባ ጎረቤት ካለው አቶ ገሌ የቤቱን ነገር አደራ ይለዋል። ከዚያ በኋላ ሌላ ሌባ ይሄድ፣ ዋናውን ሌባ አልፎ እንዴት ይመጣል? ይሄኛው ሌባ እንዳይሰርቅ አደራ ተብሏል። ሌላው ሌባ እንዳይመጣ ይሄኛው ትልቁ ሌባ ጎረቤቱ አለ። ስለዚህ ቤቱ እንደተከበረ ይቆየዋል። እንዲህም በጥበብ ይኖራል ወዳጆቼ። ስለዚህ ንስሐ ገብተን እግዚአብሔር ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ተቀብለን በሰላም በፍቅር በበረከት እንድንኖር የእርሱ ቸርነት የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሕረቱ ይቅርታው የእናታችን የአቁራሪተ መዓት የእመ ምሕረት የወላዲተ አምላክ የኪዳነ ምሕረት አማላጅነቷ ከሁላችን ጋር ይሁን። ይቆየን።